አንደኛ ሳሙኤል ምዕራፍ 18 ቁጥር 14 ላይ ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር ይላል። እግዚአብሔርም ከእሱ ጋር ነበር ይላል። በሚሄድበት መንገድ ሁሉ አስተውሎ የእግዚአብሔርን ፍቃድና ሀሳብ ለይቶ ነው የሚያደርገው። ሰውዬው በጣም too much detail ጠይቆ እግዚአብሔር በሚለው፣ እግዚአብሔር በወጣበት፣ እግዚአብሔር ከፊቱ በቀደመበት መንገድ ነበር ይሄድ የነበረው። እግዚአብሔር ሀሳቡን ለባሪያዎቹ ሳይገልጥ የሚያደርገው ነገር የለም። እግዚአብሔር ጋር የቀረበ ነገር ሲኖረን፣ አካሄዳችን ከመንፈስ ቅዱስ ጋር አንድ ሲሆን፣ ሲስማማ ወዳጆቹ እንሆናለን። እግዚአብሔር ደግሞ ለወዳጆቹ የሚሰውረው ነገር የለም። እግዚአብሔር ወደ አብርሃም ሲመጣ ይህን ያለው፣ በውኑ ለአብርሃም የምሰውረው ነገር አለን? ለወዳጁ የሚሰውረው ነገር የለም። ወይም ደግሞ በእሳት ሊያጠፋቸው ባለበት ጊዜ እግዚአብሔር ከማድረጉ በፊት ከማን ጋር ተወያየ? ሀሳቡን ለማን ገለጸ? ለአብርሃም ገለጸ። ዘፍጥረት 18 ቁጥር 17 ላይ የአብርሃም ወዳጅ ነው። አሜን። ኢሳይያስ 41 ቁጥር 8 ላይ ባሪያዬ እስራኤል፣ የመረጥኩት ያዕቆብ፣ የወዳጄ የአብርሃም ዘር ሆይ ይላል። ወዳጅ ነው አብርሃም ለእግዚአብሔር። ለምን? አካሄዱን ከእግዚአብሔር ጋር ያደረገ ነበር አብርሃም። አሜን ሃሌሉያ። ጌታ ኢየሱስ በማቴዎስ ምዕራፍ 15 ላይ ይህን ያለው፣ ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። የመጨረሻውን ፍቅር ኢየሱስ በመስቀል ላይ ራሱን አሳልፎ በመስጠት ሰጥቶናል። እስቲ ወዳጅ ነኝ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁ። አያችሁ፣ ወዳጅ ሚስጥርን ይሰማል። ወዳጅ እግዚአብሔርን ፈቃድ ይገለጥለታል። ወዳጅ የእግዚአብሔርን ሀሳብ ያውቃል። ወዳጅ እግዚአብሔር ሊያደርግ ያለውን ይረዳል። ወዳጅ ከእግዚአብሔር ራቅ አለ። እግዚአብሔር ቅርቡ የሆነ፣ እግዚአብሔር የልቡን ሀሳብ የሚነግረው፣ እግዚአብሔር የልቡን ፍቃድ የሚያጫውተው ነው ወዳጅ። መንፈስ ቅዱስ እኛ ወዳጅ ነው። አዎ፣ ግን እኛስ ወዳጅ አድርገነዋል? አንዳንድ ሰው እኮ መንፈስ ቅዱስ በውስጡ እንዳለ፣ ክርስቲያን እንዳለ እንኳን የማያውቅ አለ። ከመንፈስ ቅዱስ ጋር ህብረት ማድረግ እንደሚችል የማያውቅ አለ። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ፣ ዕብራውያን 4:13፣ እንጂ በእርሱ ፊት የተሰወረ ፍጥረት የለም። እርሱ የማያውቀው ነገር የለም። ሀሳብን ያውቃል፣ ምርጫህን ያውቃል፣ ያለህበትን ያውቃል። ስለዚህ የፈለገውን ቢሰጠን እንወስዳለን። እንደፈለገው ቢያደርገን ራሳችንን እንሰጠዋለን። ልክ ነው። አሁን እኮ ሰው አይደለም እኛ ውስጥ ያለ የሚመራን ሰው አይደለም፣ ከእኛ ጋር ያለ ሰው አይደለም። ዘመናት የሸመገለ፣ ፍጻሜ የሌለው፣ አሜን፣ ጅማሬ የሌለው፣ ሁሉን የሚያውቅ፣ ሁሉን የሚችል፣ ዓለማትን በእጁ የያዘ የእግዚአብሔር መንፈስ ነው። እሱ ከእስትንፋሳችን የሚቀርብ ነው። ከእኛ ጋር የሚኖር ነው። የሚያወጣን የሚያገባን ነው። ስንደክም የሚረዳ ነው። ወደ እውነት ሁሉ የሚመራ መንፈስ ቅዱስ ነው። ግን ማን ነው መሪውን የተቆጣጠረው በሕይወታችን? ይህንን እንድናይ በዚህ ጊዜ እንድናስተውል ይገባናል። አሜን። ሁለቱ ሳይስማሙ አንዳች ማድረግ አይችልም። ዛሬ ተስማምተሃል ወይ? ከመንፈስ ቅዱስ ጋር ስምምነት አለሽ ወይ? ከመንፈስ ቅዱስ ጋር ስምምነት አለ ወይ? አካሄድህ ከመንፈስ ቅዱስ ጋር ነው ወይ? ዛሬ ቆም ብለን ራሳችን፣ አሜን። ክብር ለኢየሱስ ይሁን። ሚስጥሩ ይገለጥልናል ወይ ነው ወይስ የመንፈስ ቅዱስ ድምፅ ከኛ የራቀ ነው ወይስ በራሳችን ሀሳብ የተያዝን ነው ወይስ ሰው ሌላው የሚያስፈራው ነው የሚያስፈራን፣ ሌላው የሚሰጋበት ነው የሚያሰጋን? ዛሬ በኢየሱስ ክርስቶስ ስም ዓይኖቻችን ይከፈታሉ። ክርስትና ነውን የሚያደርገው? አዎ፣ መንፈስ ቅዱስ ነው። መነሻ ላይ ያነበብኩት ክፍል ምዕራፍ 8 ሮሜ፣ የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም። የክርስቶስ መሆንና አለመሆን የሚለየው በመዘመርና በመስበክ አይደለም፣ በመንፈስ ቅዱስ። መንፈስ ቅዱስ ካለብህ የእርሱ ወገን ነህ። መንፈስ ቅዱስ የሌለበት የእርሱ ወገን አይደለም፣ የእርሱ ወገን አይደለም። ዘላለምህ secured የሚሆነው በመንፈስ ቅዱስ ነው። እየሰማችሁ? ብዙ ሰው መንፈስ ቅዱስ በውስጡ እንደሚኖር አይደለም የሚኖረው። ብዙዎቻችን በውስጣችን ሕያው አምላክ ሕያው መንፈስ እንዳለ አይደለም፣ ብቻችንን እንዳለን ነው። ግን ብዙዎቻችን ህይወታችን መንፈስ ቅዱስን ignore እያደረግን ነው የምንኖረው። መንፈስ ቅዱስን ignore እያደረግን ነው የምንመላለሰው። እግዚአብሔር ምሕረት ያድርግ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ፣ ለቤዛ ቀን የታተምክበት ወገኔ፣ ወንድሜ፣ እህቴ፣ ዋስትናው እሱ ነው። በመጨረሻው ቀን ሰማይ ይዞ ሊገባ የሚችለው እሱ ነው። ለሞተ ሰውነታችሁ ሕይወትን ይሰጣል። የሚያስነሳ እሱ ካላስነሳ ተስፋ የለም። That's why ጌታ እኮ ሲናገር በማቴዎስ ምዕራፍ 12 ላይ አጋንንትን ሲያስወጣ አይተው ፈሪሳውያን ምን አሉት? ይሄ በአጋንንት አለቃ ነው የሚያስወጣው አሉ አይደለ? በአጋንንት አለቃ አጋንንትን ያስወጣል ብለዋል ሲሉት እንደዚህ አላቸው ጌታ ኢየሱስ፣ በጣም በጣም ትልቅ ስህተት፣ የመጨረሻው ስህተት ፈጸማችኋል። እኔን ብትገቡ ተስፋ አይኖራችሁ። ነገር ግን መንፈስ ቅዱስን የሚሳደብ ኃጢአቱ ምንም እሱ አይዘንብን። አሜን አሜን። እሱ አይዘንብን። መንፈስ ቅዱስን ከገፋ አንድ ሰው ምንም ተስፋ የለውም። ሰማይ ዝግ። ሰማይ access የምታደርገው በመንፈስ ቅዱስ ብቻ ነው። ይሰማል። መንፈስ ቅዱስን የሰማ ሰው እግዚአብሔርን ይሰማል፣ አብን ይሰማል፣ ወልድን ይሰማል። መንፈስ ቅዱስን የማይሰማ ሰው ሥላሴን አይሰማም፣ እግዚአብሔርን አይሰማም። ስለዚህ ዘላለማቸው ተዘጋ። ለምን? መንፈስ ቅዱስ ስለገፋ። ለምን? መንፈስ ቅዱስን ስላልተቀበሉ። ለምን? ከመቀበል አልፎ መሳደብና። ስለዚህ ምሕረት የሌለው ኃጢአትና ምሕረት የሌለው፣ ይቅርታ የሌለው ኃጢአት ፈጸማችሁ አላቸው። የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን የእርሱ ወገን አይደለም። መንፈስ ቅዱስ የሌለበት ስጋና ደም፣ መንፈስ ቅዱስ የሌለበት እግዚአብሔር አምሳል ተቀብሏል። አዎ። ነፍስ መንፈስ አለው። አዎ። ግን ያው ሙት ነው። ምን ማለት ነው? ሙት ነው ማለት እያወራ እየተናገረ አይደለም እንዴ? አዎ፣ ይናገራል፣ ያወራል፣ ይበላል፣ ይጠጣል፣ ይሄዳል፣ ይገባል፣ ይወጣል፣ ያገባል፣ ይወልዳል፣ ይማራል፣ ያስተምራል፣ ይሰራል፣ ይነግዳል። ግን ሰማይ ጋር ግንኙነት፣ እግዚአብሔር ጋር ህብረት የለም። የመዳንን መንገድ አያውቅም። ዘላለሙ ህይወትን አሜን ሃሌሉያ። መንፈስ ቅዱስ ነው ኢየሱስን ሕያው የሚያደርግ፣ ኢየሱስን real የሚያደርግ፣ እውን የሚያደርግልን። አሜን። እዚህ መጽሐፍ ላይ የተጻፈውን የእግዚአብሔርን ቃል ሕያው የሚያደርግልን፣ የሚፈጽምልን መንፈስ ቅዱስ። አሜን። ክብር ለኢየሱስ ይሁን። መንፈስ ቅዱስ፣ ያለ መንፈስ ቅዱስ ቃል አይገባም። ጸሎት ትርጉም የለው። የሰማችሁ ህይወት ትርጉም የለው። ጠላት ሲጫወትብን ነው የሚኖረው። ስምምነት ሳያደርጉ፣ ሁለቱ አንድነት ሳይኖራቸው፣ መተባበር ሳይችሉ አብረው መሄድ ይችላሉ? መልሱ ምንድን ነው? ስለዚህ መንፈስ ቅዱስን የልብ ጓደኛ፣ የልብ ወዳጅ ማድረግ እንፈልጋለን ወይ? እንፈልግ ከሆነ በእሱ አካሄድ ለመሄድ ፈቃደኛ መሆን። አሜን። እሱ በሚሄድበት ለመሄድ ተስማማ አልተስማማ፣ ስጋ ተመቸው አልተመቸው፣ ጓደኛ ወደደ አልወደደ፣ ዘመድ ደገፈ አልደገፈ፣ የምታውቀው ጓደኛ ምናምን የሰፈር ሰው ተቀበለ አልተቀበለ የራሱ ጉዳይ። ከመንፈስ ቅዱስ ጋር በሆነ ጉዳይ ከመጣብህ ማለት ነው አልደራደርም ማለት ነው። No፣ መንፈስ ቅዱስ ነው የሚመራኝ፣ ሰው አይደለም የሚመራኝ፣ ስጋና ደም አይደለም የሚመራኝ ብለን ለመወሰን ፈቃደኛ መሆን አለብን። ያለበለዚያ በመንፈስ መመራት የሚባለው ነገር አይሆንም። ምክንያቱም ስምምነት ካላደረግን፣ እሱ እንደሚሄደው ለመሄድ ካልፈለግን፣ ካልፈቀድን በግድ ብሎ አይጠመዘዝም። ስሙ ይሄን በደንብ። ብዙ ሰው ክርስትና ግድ ነው፣ እግዚአብሔር በቃ የሆነ አንጠልጥሎ ምናምን የሚወስደው ይመስላል። No, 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 no። ፍቃድህን እግዚአብሔር እንድትሰጠው ይፈልጋል። ፍቃድህን ካልሰጠኸውስ በግድ አይልህም። መንፈስ በግድ አይልህም። ይሰማል። ማንም እኔን መከተል የሚፈልግ ቢኖር ያለው በፍቃድ ነው። ሰው ሲኦል የሚገባው እኮ በፍቃድ፣ እግዚአብሔር እምቢ ብሎ ነው የሚገባው። ጌታን የምትከተለው መንፈስ ቅዱስንስ የምትከተለው በምንድን ነው? በፍቃድ ነው። አባቶች አካሄዳቸው ከእግዚአብሔር ጋር አደረጉ። በከባድ ዘመን፣ አስጨናቂ በሆነ ዘመን እግዚአብሔር ጋር አካሄዳቸው በምናቸው? ፍቃዳቸው። ስለዚህ ፍቃድህን ከሰጠኸው ይመራል። ፍቃድህን ካልሰጠኸው የራሴን ሀሳብ ነው የማደርገው፣ የራሴን እውቀት ነው የሚመራኝ ብለህ ካልክ በግድ ብሎ አይልህም። ጨዋ ነው መንፈስ ቅዱስ። አይለፈን። አሜን። ይጠብቃል። ፍቃድህን እስክትሰጥ ይጠብቃል። አንተ ጊዜ ትጨርሳለህ እንጂ እሱ ዘላለማዊ ነው። ጊዜ ያልቅበታል። አያልቅ ጊዜ ራሱ እሱ ነው የፈጠረው። ዘላለምን የሚያኖረው እሱ። ግን ፍቃድህን ስትሰጠው ደስ ይሰኛል። እሺ ና ልጄ ብሎ እጅን ይዞ ይመራል። ክብር ለኢየሱስ ይሁን። ሃሌሉያ። እንዴት እድለኞች ነን ወገኖች! ምን አይነት እድለኞች! እግዚአብሔር ራሱ እኛን ሊመራን፣ እግዚአብሔር ራሱ እኛን ሊቆጣጠረን ፈቅዶ እኛ ውስጥ ማደር ነው። አሜን። ክብር ለኢየሱስ ይሁን። እንኳንም ክርስቲያን ሆነን፣ እንኳንም የጌታ ሆነን። ሃሌሉያ። እንኳንም መንፈሱን ሰጠን። አሜን። Confidence ኣችን ነገ confidence በውስጣችን ያለው፣ በውስጥ ያለው መንፈስ ቅዱስ ነው። ለምን? ነገን የያዘ እሱ ነዋ። ዓለምን የያዘ እሱ ነዋ። በጠላቶች ላይ በድል የሚያራምድ እሱ ነዋ። ጠላቶችን የሚመታልህ እሱ ነዋ። ስራቸውን የሚያፈርስልህ እሱ ነዋ። እንዴት አድርገህ ትችለዋለህ? ጠላትን ታክቲክ እንዴት አድርገህ ታፈርሰዋለህ? ያለ መንፈስ ቅዱስ አይሆንም። ለእሱ ስትሰጠው ግን እሱ ድራሹን ያጠፋል። አሜን። ደስ ይለኛል መንፈስ ቅዱስ፣ እወደዋለሁ። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ ፍቃዳችንን እንሰጠዋለን። አሜን። ዛሬ ignore አናደርግም። ከዚህ በኋላ ዘግተነዋል። እሱ person አካል ይናገራል፣ ያዝናል፣ ይደሰታል፣ ይገስጻል፣ ይወቅሳል፣ ይመልሳል፣ ይመራል፣ ይቀርጻል። ስለዚህ በእሱ ለመመራት መፍቀድ አለብን። በቃ በመንፈስ መመላለስ ማለት በመንፈስ ቅዱስ ለመመራት ፈቃደኛ ሆኖ እሱ እንደሚመራን መመራት ማለት ነው። እሱ እንደሚነዳን መሄድ ማለት ነው። ሃሌሉያ! ክብር ለኢየሱስ ይሁን። ብዙ ሰው ግን እንደሱ አይደለም። ውስጡ መጸለይ ሲፈልግ መንፈስ ቅዱስ ና ላውራ ጊዜ ስጠኝ ሲለው ሌላ ነገር ይሰማል። ሰው ጋር ያወራ ተራ በሆነ ነገር። ስለዚህ መንፈስ ቅዱስን ስለማይሰማ ነገ የሆነ ነገር ውስጥ ገብቶ ወየው ጌታ ሆይ ምን አድርጌ ነው፣ ምን ሆኜ ነው፣ ምን በድዬ ነው እኔ የደረሰብኝ? አይሰማኸው። ልንገርህ፣ ላስመልጥህ፣ አቅጣጫ ልስጥህ ስልህ መች ሰማኸኝ? መንፈስ ክብር ለኢየሱስ ይሁን። ያለዚያማ ፍጥረታዊ ሰው ነው። ያለዚያማ ከሌላው ልዩነት የለም። ያለዚያማ እግዚአብሔር ማወቅ የሚባል ነገር የለም። ያለዚያማ ስጋውያን ነን። ያለዚያማ ምድራዊ ነን። ዘላለም የለን ያለ መንፈስ ቅዱስ። ክብር ለጌታ ይሁን። በመንፈስ ቅዱስ ለመመራት ከመንፈስ ቅዱስ ጋር ስምምነት ያስፈልጋል። ይስማማለሁ። አሜን። በበዓለ 50 በእሳት መልክ ልሳኖች ተከፋፈሉ ልሳኖች ሲያርፍባቸው ሐዋርያት ሕይወታቸው እንደተለወጠ፣ አገልግሎታቸው እንደተለወጠ ዛሬም እግዚአብሔር መንፈሱ ሰጥቷል። በልዩ ቋንቋዎች ይናገሩ ነበር፣ ሌሎች እስከሚገረሙ ድረስ። መንፈስ ቅዱስ ስራ፣ መንፈስ ቅዱስ በእኛ ሲሰራ ሌሎችን ያስገርማል፣ እኛን ያስገርማል፣ ያስደንቃል። Extraordinary፣ ከተፈጥሮ በላይ የሆነ ስራ በእኛ ይሰራል። አይሻልም? ለኢየሱስ።